ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የ YouTube channel ተከታታዮች እንደምን አላችሁ? ሰላም ናችሁ? አማን ናችሁ? እኔ ሰላም ነኝ አልሐምዱሊላህ ረብል ዓለሚን። ዛሬ አንድ መልእክት ላስተላለፍ ብቅ ብያለሁ። አጭር መልእክት ኢንሻአላህ። ሁሉም ሰው እንግዲህ አድምጦ comment መጻፍ ግዴታ ነው። Comment መጻፍ አለባችሁ። ከታች comment አስቀምጡ፣ ሁላችሁም የሰማችሁ በሙሉ ማለት ነው። ሶስት መልእክቶችን ላስተላልፍ ነው የመጣሁት ኢንሻአላህ። የመጀመሪያው መልእክት ጥያቄና መልስን በተመለከተ ሰዓቱ አልተመቸንም የሚሉ በጣም በርካታ ወንድሞች እህቶች እያነሱብኝ ነው ያሉት፣ በግልም በ group ም ማለት ነው። 3 ሰዓት ላይ ማታ አልተመቸንም፣ ወደ 4 ሰዓት ወይም 5 ሰዓት በኢትዮጵያ ቆጠራ ቢሆን የሚል ጥያቄ አለ። ስለዚህ ሁላችሁም comment ጻፉ፣ ስንት ሰዓት እንደሚመቻችሁ። እኔ ሁሉም ሰዓት ይመቸኛል፣ ሶስትም ይመቸኛል፣ ሁለትም ወደ ኋላ ቢመጣ ወደፊትም ቢሄድ ይመቸኛል። ሁሉም ይህንን የጥያቄና መልስ ሰዓት መቼ እንደሚመቻችሁ ሁላችሁም ወንድሞቻችን እህቶቻችን ጻፉ። ምክንያቱም ጥያቄና መልሱ በጣም አንገብጋቢ ወሳኝ ነው። እየተዝናናን እየመለስን ያለንበት፣ አብረን እየተማርን ያለንበት ነው። ወሳኝ ነው፣ ሊተው የማይገባ አብሮ ሊቀጥል የሚገባ ጥያቄና መልስ ፕሮግራም ነው። ስለዚህ የሚመቻችሁን ሰዓት በኢትዮጵያ ሰዓት ቆጠራ 4 ሰዓት፣ 3 ሰዓት ወይም 5 ሰዓት ብላችሁ comment ላይ አስቀምጡ፣ የሚመቻችሁን ሰዓት ማለት ነው። ከዛ እኔ አብላጫውን ድምፅ አይቼ ጥያቄና መልሱን የሚሆንበትን ሰዓት እመርጣለሁ። ምናልባት እኩል ተሆነና አብዛኛው ህዝብ ወይም ደግሞ እኩል ልዩነት ካለ አንድ ቀን 3 ሰዓት፣ አንድ ቀን 4 ሰዓት፣ አንድ ቀን 5 ሰዓት እንደዚህ አይነት ነገርም ልንሰራ እንችላለን ኢንሻአላህ። ሌላው ረመዳንን በተመለከተ የቁርአን ፕሮግራም ያው ይታወቃል። እሁድ ቀን ከምሽቱ 3 ሰዓት ላይ ወደ እናንተ ይደርሳል። ረመዳን ውስጥ እንግዲህ ሸህሩል ቁርአን፣ ረመዳን የቁርአን ወር ነው። ረመዳን የተከበረ ወር ነው። በዚህ ወር ውስጥ ደግሞ ቁርአን ማብዛት ስላለብን ምናልባት መጨመር ያስፈልጋል የምትሉት ከሆነ እኔ በየቀኑ ማቅራት እችላለሁ። ከጥያቄና መልስ ውጭ ባሉት ውጭ ማለት ነው። የጥያቄና መልስ ፕሮግራም ጁማና ማክሰኞ አለን። ከዚህ ውጭ ያሉትን አምስቱን ቀኖች ቁርአን መቅራት እንችላለን። ስለዚህ ይሁን የምትሉ ወንድሞቻችን እህቶቻችን አሁንም እዚህ ላይ comment ታስቀምጡልኛላችሁ፣ ወይም ደግሞ እሁድ ቀን ይበቃልም ማለትም ይቻላል። በተጨማሪም ደግሞ ምናልባት ሰኞ ይጨመር፣ ሐሙስ ይጨመር፣ 3 ቀን ቢጨመርበት፣ 4 ቀን ቢሆን፣ 2 ቀን ቢሆን የራሳችሁን ሀሳብ ምንም አይነት መኮራረጅ ሳይኖር ራሳችሁን ሀሳብ አስቀምጡ። ሶስተኛ ደረጃ፣ ሶስተኛው መልእክት ደግሞ ዛሬ ኢንሻአላህ የሚሆነው በ YouTube channel ላይ እንግዲህ በርካታ ፕሮግራሞች እየተላለፉ ነው ያሉት። አጫጭር ዳዕዋዎች አሉ። ያልፈተዋ ፕሮግራም አልፎ አልፎ አለ። ጥያቄና መልስ አለ። ያው እንግዲህ እንደምታውቁት በጣም ደስ የሚል መድረክ ማለት ነው። ቁርአን ንባብ ፕሮግራም አለን። ሌሎችም ሴቶች ወንድሞች እህቶቻችን ወንዶችም እንደዚሁ የግጥም ፕሮግራም ካላችሁ ምናልባት ሰጅሎ ድምፅ ጠራ ባለመልኩ ሰጅላችሁ ልትልኩልኝና እኔ ለተመልካቾች ላደርስ እችላለሁ ብያችኋለሁ። እንደዚህም አሉ የግጥም እንትኖች አሉኝ። YouTube channel ላይ ተገቡና playlist የሚል አለ ከላይ playlist ላይ ገብታችሁ መምረጥ ትችላላችሁ። እዛ ላይ የፕሮግራሞቹ ስም ዝርዝር አለ። አጫጭር ዳዕዋዎች፣ አልፈተዋ፣ ጥያቄና መልስ፣ ቁርአን፣ ግጥም፣ መልእክት ምናምን የሚል ነገር አለ። እዛ ላይ መርጣችሁ የፈለጋችሁትን ማዳመጥ ትችላላችሁ። በዛው አጋጣሚ መላክም ትችላላችሁ። እና እኒህ መሰል ፕሮግራሞች አሉኝ እዛ ላይ። ተጨማሪ ይሄ ፕሮግራም ቢመጣልን፣ ይሄ ፕሮግራም ቢጨመርልን ብላችሁ የምትሉት ነገር ካለ አሁንም ፕሮግራም ለመቀደም ወይም ደግሞ ለማቅረብ ዝግጁ ነኝ። እኔ ችግር የለብኝም። ምናልባት አንዳንድ የኩፋር ወይም ደግሞ ከእምነቱ ውጭ ያሉ ቻናሎች ላይ የምትከታተሉት አማራጭ ስላጣችሁ እዛ የምትሄዱበት ካለ እዚህ ቻናል ላይ ይሄ ነገር ቢለቀቅልን ወደ ሌላ የትም አንሄድም፣ እዚሁ እንሆናለን፣ ችግር የለብንም፣ ይሄ ነገር ይቅረብልን የምትሉት ወንድሞች እህቶች ካላችሁ መልእክታችሁን እኔ አይቼ ወደ ተንፊዝ ወይም ደግሞ ሸሪዓዊ ነገር ወይም ደግሞ ህጋዊ የሆነ ነገር ከሆነ ወደ ስራ እንድንገባ ማለት ነው። እነዚህን ሶስት መልእክቶች ሁላችሁም comment ላይ አስቀምጡልኝ። አስቸኳይ ነው። የጥያቄና መልስ ፕሮግራማችን ነገ ስለሚካሄድ ኢንሻአላህ። ስለዚህ ሰዓቱን አሳውቁኝ የትኛው እንደሚመቻችሁ። ለሶስቱም ለጠየቅኳቸው ጥያቄዎች፣ ላቀረብኳቸው አስተያየቶች comment እንድትጽፉ እንግዲህ በአላህ ሱብሓነሁ ወተዓላ ፈቃድ ጠይቄያችኋለሁ። ምናልባት ለፕሮግራሙ አዲስ የሆናችሁ ካላችሁ subscribe እያደረጋችሁ ተቀላቀሉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።